ይህ ልጅ በተለይ ቲክቶክ ላይ አንድ ሰሞን ሲመጣ ነበረ። በጣም ታዋቂ ነበር። ወንዶችን ይሳ አንዴ ማለት ስለ ወንዶች ጥሩነት ያወራል በብዛት ሰረ ሴቶች ነው በጥሩ ሲያወራ የነበረው። ሰሞኑን እኔ አልገባኝም ምን እንደተፈጠረ፣ ምን እንደሆነ፣ ምን እየተካሄደ እንዳለ ማለት ነው። አዶናይ ታውቁታላችሁ። ከቅርብ ወዲህ ቲክቶክ ላይ መጥቶ በጣም ብዙ አነቃቂ ንግግሮች ከሚናገሩት አንዱ ማን ነው ብትሉ አዶናይ ነው። እና I don't know እንዴት ለምን ጎዳና ላይ እንደወጣ፣ እንዴት እንደተቸገረ። ምክንያቱም ከዚህ በፊት ከቤተሰብ ጋር እንደሚኖር፣ ከእናቱ ጋር እንደሚኖር ያው ቪዲዮ ይሰራል፣ እንደ ማንኛውም ሰው ይሰራል እና ግራ ገብቶኛል። ማለት አንዳንዴ ሚዲያ ላይ የሆኑ ሰዎች ሲመጡ prank ነው ወይስ ምንድን ነው? ገባችሁ አይደለ? Okay፣ በስደት ላይ መተጋገዙ፣ መረዳዳቱ፣ ለምን ለእሱ አንበሳ ወረደለት ወይም gift ሰጡት ምናምን ሳይሆን እንዴት ሊሆን ቻለ ማለት በተለይ ደግሞ አውቃለሁ ስደት ላይ ስራ እንደው ትንሽ ለወንድ ልጅ ይሻላል። ሴት ልጅ በተለይ ስደት አታ ማነው ስራ አታ ስደት ላይ ስራ አታ ሴት ልጅ በጣም እንትን ከምትል ወንድ ልጅ ከባድ ነው ስራ ስደት ላይ በደንብ እስከ ቦታ ማነው ስራ እስከምታገኙ ምናምን። ግን እሱ በጣም የቆየ ልጅ ነው እና እኔ ግራ ገብቶኝ ነበር፣ አላጣራሁም። ግን አሁን ሳጣራ ተቸግሮ ጎዳና ላይ እንደወጣ እና ኢትዮጵያኖች ደግሞ ገንዘብ አሰባስበው እንደሰጡት እና ያው ጥሩ ደረጃ እንዳለው ወይም ደግሞ አሁን ላይ ጥሩ ላይ ነው ያለው። በዚህ በብርድ ከባድ ነዋ። የሆነ ገባችሁ አንዴ በስደት ላይ ማጣት ማግኘት፣ ከዛ የሰው ልጅ ደግሞ ውጫዊን እንጂ ውስጣዊን አናውቅም። ስለዚህ እኔ እውነት አልጠበቅኩም። እንዴት ማለት አሁንም እስቲ አላምንም። እኔ ነገ ጧት መጥቶ prank ነው የሚለኝ ነው የሚመስለኝ። ለምን ከዚህ በፊት እናቱ ጋር ነው የሚኖረው፣ ቤተሰብ ጋር ነው የሚኖረው። ሲናገር ከሚለብሰው ከሚያደርገው በቃ የተለያየ ሞል እየሄደ ነው ልብስ ምናምን ይሄን ግዙ፣ ይሄን አትልበሱ፣ በውድ ነገር ግዙ እያለ ሲያስተምር የነበረ ልጅ ትናንት ድንገት ከመሬት ተነስቶ እርዳታ ከዛ ደግሞ እና እኔ እንጃ ብቻ ምን እንደምል አላውቅም። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንግዲህ ዛሬ በሌላ ቪዲዮ ወይም ደግሞ ስለ አዶናይ ለማውራት በአንድ በኩልም ደስ ብሎኛል፣ በአንድ በኩልም ማመን አቅቶኛል። ያው እኔ አላወጣሁትም ገንዘቡን፣ ያወጡት ገንዘቡን የሰጡት ይጨነቁበት። እኔ ግን እንደ አንድ ሰው ወይም ደግሞ እንደ ማንኛውም ሰው የተሰማኝን ያየሁትን የተረዳሁትን ለማውራት ነው የመጣሁት። ታውቃላችሁ አንዳንድ ጊዜ ማውራት ደስ ይላል። ያሰባችሁትን፣ ያያችሁትን፣ የሰማችሁትን እውነተኛ ማለት ትክክል በቃ እንዴ እንዴት ሊሆን ቻለ ብላችሁ ስታስቡ ወይም ደግሞ መናገር ስትችሉ እንትን ብትሉ ማለት ብታወሩ ደስ ይላል፣ ይቀላችኋል። እና ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ ላለሁኝ። ቪዲዮን ደግሞ like አድርጉት please። ማለት like ስታደርጉት እንደው ቪዲዮን ስታዩ እኔ አይማቃለሁ ቪዲዮን ስንት ሰው እንደሚያየው፣ like ስንት ሰው እንደሚያደርገኝ፣ ግን like ብታደርጉት so እናንተ እንኳን ባታዩት ዩቲዩብ ለሌላ ሰው share ያደርግልኛል። እና subscribe፣ like ወይም ደግሞ share ማድረግ የምትችሉ ብታደርጉልኝ በጣም ደስ ይለኛል። እንግዲህ አዶናይ እንደ ማንኛውም ሰው ውጭ ነው የሚኖረው። ካናዳ ወይስ አሜሪካ የት እንደሚኖር አላውቅም፣ ግን ይመስለኛል አሜሪካ ነው የሚኖረው። እና በጣም በፊት ቲክቶክ ላይ በጣም ብዙ ቪዲዮዎች ሲሰራ ያለው ስለ ወንዶች ሲሰብክ፣ ሴቶችን እንደዚህ ሲል፣ ወንዶችን ብቻ ብዙ ነገር ዩቲዩብ ላይ ማነው ቲክቶክ ላይ በጣም አነቃቂ ብለው አነቃቂ ንግግር ከሚናገሩት አንዱ ማን ነው? አዶናይ ነው። አዶናይ በቃ በጣም እንትን ነው። እና so ዛሬ ልነግራችሁ እየፈለግኩት።
ተቸግሬያለሁ ብሎ ሚዲያ ላይ ወጥቶ በስደት ዓለም ላይ የምትኖሩ እህቶቼ ወንድሞቼ gift ሰጥታችሁት ካለበት ችግር ቤት ተከራይቶ ወይም ጥሩ ደረጃ ላይ እንደደረሰ አሁን ላይ ጥሩ ቦታ ላይ እንዳለ ቪዲዮ ሲናገር ሲሰራ እያየው ነው። እና ከዛ ይሄ ልጅ ምንድን ነው ምን ሆኖ ነው ብዬ ማጣራት ሲጀምር እንግዲህ አዶናይ ከቤት እንደተባረረ ወይም ደግሞ ችግር ላይ ሆኖ መክፈል ስላልቻለ የቤት ኪራይ እንደወጣ ምናምን ሰማው ማለት ነው። ከዛም live ላይ ገብቶ gift ተሰጠው ምናምን ነገር እና ያው አውቃለሁ gift ማን እንደምትሰጡ ስደት ዓለም ላይ ያላችሁ እህቶቼ እናንተ ደህና ነገር ሳትገዙ፣ እናንተ ደህና ነገር ሳትበሉ፣ ሳትጠጡ፣ እውነት ለራሳችሁ ሳትኖሩ ለተቸገረ ሰው የምትደርሱ በጣም ብዙ እህቶቼ ወንድሞቼ አላችሁና እግዚአብሔር እውነት በሰጣችሁት ልክ እግዚአብሔር ይስጣችሁ። አንዳንድ ጊዜ የእውነትም ቸግሮት ከሆነ አንዳንዴ የሰው ልጅ ውስጡን ማለት ነው፣ አንዳንድ ሰዎች ላያቸው ቆንጆ ውብ ሆነው ውስጣቸው ጥቁር ነው። ውስጣቸው ደግሞ ውብ ሆኖ ላያቸው ጥቁር ነው። ወይ እነሱ ክፉዎች ናቸው ብላችሁ የምታስቧቸው ሰዎች ውስጣቸው በጣም መልካም ነው፣ ግን ላያቸው ደግሞ በጣም የሚያምር ሆኖ ውስጣቸው የከፋ ነው። ይሄ ልጅም ሚዲያ ላይ ሳይሆን እግዚአብሔርን አንድ ቀን ቸግሮት እርዳታ ይጠይቃል፣ ገንዘብ ይጠይቃል፣ ከሰዎች እርዳታን ይፈልጋል ብዬ አስቤም አልሜም አላውቅም። ግን እንደዚህ እንትን ሲል ማለት ነው፣ ይሄ እንደዚህ እርዳታ ሲጠይቅ ሰዎች gift አዋጥተው ብር ሲሰጡት ምናምን ምናምን እውነት አሳዘነኝምም ደስ አለኝም አለቀስኩም። ቪዲዮን ገብቼ ማየት ጀመርኩኝ። ዩቲዩብ ላይም ገብቼ አየሁኝ። ለምን ትናንት ከትናንት ወዲያ ሰሞኑን ስለሱ መነጋገሪያ ስለሆነ ቸኩዬ ቪዲዮ አልሰራሁኝም እና ደስ ያለኝ የሆነ ሰው ተቸግሮ የሆነ ሰው ሲደርስላ ወይም ያልጠበቃችሁት ሰው ሲደርስላችሁ ያለው ስሜት፣ ያለው ደስታ፣ ያለውን ልነግራችሁ አልችልም። እናም ደስ ይላል። ግን እንዴት ሊሆን ቻለ? የሚኖረው ከቤተሰብ ጋር ነው፣ የሚኖረው ከእናቱ ጋር ነው። እንደዛ የተደራደረ ህይወት እየኖረ እንዴት በአንድ ጊዜ ከማጣት ከማግኘት ወደ ማጣት፣ በዛ ላይ ብዙ ዓመት የቆየ ልጅ ነው። እኛ እንኳን አሁን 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 በቅርብ ነው የመጣ ነው እንግዲህ ገባችሁ አይደለ? ከኛ በፊት እኛ ከመምጣታችን በፊት እዛ የነበረ ልጅ አሁን እንዴት በአንድ ጊዜ ወይ ሰውን ለመሸወድ ፈልጎ ነው፣ ወይ ሰውን prank ለማድረግ ፈልጎ ነው፣ ወይም ተቸግሬ ወጥቼ እስኪ ምን ያህል አበሾች ለእኛ ጥሩ ናቸው ብሎ እኮ ሊመጣ ይችላል። ነገ ጧት እኔ አውቄ ነው ወይም ደግሞ ውሸቴ ነው ወይም ደግሞ እኔ ምን ያህል አበሻ ለአበሻ እርዳታ እንደሚያደርግ ምን ያህል እንደሚደርስ ጥሩነቱን ለማየት ነው ብሎ ቪዲዮ ብቻ እንዳይሰራ። ምክንያቱም በጣም የሆነ ተምታታብኝ። እንደዛ ሞል እየሄደ ዝንጥ ያሉ ቦታዎች እየሄዱ ቪዲዮ የሚሰራልን ልጅ የሚያምር ቆንጅዬ የሚለብስ የሚዘንጥ ልጅ እንዴት በአንድ ጊዜ ከላይ ወደ ታች እንዴት ገባችሁ? ለምን ሁሌ ነው ቪዲዮ ሲሰራ የምናየው፣ ሁሌ ነው ሲናገር የምናየው እና እንዴት ሊሆን ቻለ? እንዴት ከስደት እሱ ስደት ላይ እየኖረ ከስደት እህቶቻችን ላይ ገንዘብ ማግኘት ፈለገ? Guys፣ እኔ አይምሮዬ ትንሽ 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 እየተጠራጠረ ነው። እኔ አላወጣሁትም ገንዘቡን፣ እኔ አልሰጠሁትም፣ እኔ አልረዳሁትም። እውነት ለመናገር እኔ ራሴ እርዳታ ያስፈልገኛል። ግን እንዴት ብዙ ሰው በቃ እኔ still የማውቃቸው የቅርብ ሰዎች ራሱ የምላቸው በቃ እንኳንም እግዚአብሔር ረዳህ ምናምን ምናምን እያሉ በቃ በሀሳብም በምንም በምንም እንትን እያሉት ነውና እኔ ግን አልተዋጠልኝም፣ እግዚአብሔርን አልተዋጠልኝም። ሰው ነው ይቸገራል፣ ሰው ነው። ግን አንድ ሰው የተደራደረ ህይወት እየኖረ ከዛም በአንዴ ችግር ውስጥ ከሆነ፣ አንድ ሰው ችግር ውስጥ መሆኑን ካወቀ ከዛ ችግር እንትን ለማለት ይፍጨረጨራል እንጂ ባንዴ ምንም ባዶ ነው፣ ብር የለኝም፣ አካውንቴ ውስጥም 90 ምናምን ብር ነው ብሎ ሚዲያ ላይ መጥቶ ያዙን ልቀቁኝ፣ እርዳታ ፈልጋለሁ፣ ገንዘብ ገረመሬ ምናምን I don't know፣ እኔ ብቻ አላቅም። እና ያው አንዳንዴ እኔ ከሱ ይልቅ ከሚረዱት ይልቅ ገንዘብ የሚሰጡት ልጆች ያሳዝኑኛል። በተለይ ስደት ላይ ያላችሁ እህቶች፣ እኔ አንዳንድ ጊዜ በጣም ነው የሚገርመኝ፣ ዩቲዩብ ላይ ራሱ አንዳንድ ቪዲዮ ሳይ፣ አንዳንድ ነገር ሳይ እና comment ላይ ምናምን ስታሽቃብጡ ገንዘብ በቃ የሆኑ ሰዎች ብቻ ሁለት ሰዎች ቪዲዮ ይስሩ፣ አንዲት ወይም ደግሞ የቤት ሰራተኛ ሆና ወይም ደግሞ የዘመድ ሆና ወይም የሆነ ነገር ሆና ምናምን ካያችሁ ስልኳን ስጡን፣ ገንዘብ እናገዛታለን፣ ገንዘብ ስጡን፣ ስልክ እንገዛላታለን። መጀመሪያ እኛ በዙሪያችን ስንት የተቸገሩ ሰዎች አሉ። በዙሪያችን ስንት የተቸገሩ እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎት አለ። እነዛን መርዳት ስንችል በዙሪያችን ያሉ አንድ ሰዎች ከረዳን መጀመሪያ እኛ ቤታችን አጠዳን ማለት ነው። አንዳንድ ጊዜ ቤት አጥድተን ግቢውን ካላጸዳኑ ቤቱ ይቆሽሻል። ቤቱን አጥድተን ግቢውን ካጸዳን ግን ሁለቱም አይቆሽሽም። አያችሁ። ስለዚህ ብዙ ጊዜ በዙሪያችን ያሉን ሰዎች ማገዝ መርዳት እየቻልን እዚህ ጋር ሚዲያ ላይ መተን ማሽቃበጥ ምናምን ጥሩ አይደለም። ግን እኔ አሽቃብጡ እያልኩ አይደለም፣ እውነት ግን አንዳንድ ልጆች አላችሁ ታሳዝኑኛላችሁ። ቢያንስ እንኳን ለራሳችሁ ሳትሆኑ ለሰው የምትሞቱ፣ ግን እስከ መቼ ድረስ ይሄ ማሽቃበጥ? ይሄ ልጅ በአንድ ጊዜ አሜሪካ እየኖረ በአንድ ጊዜ እንዴት 90 ምናምን ብር account ብቻ ሊሆን ቀረ? እስከ ዛሬ ድረስ እኮ ይሰራል። እስከ ዛሬ የሚሰራቸውን ቪዲዮዎች ማየት አለባችሁ። እስከ ዛሬ ስንት ነገር። ስለዚህ እንዴት በአንድ ጊዜ እንደዚህ ሊሆን ቻለ? እንዴት ነገ ጧት እኮ መጥቶ ማለት ነው፣ አይ እኔ ኢትዮጵያኖች ምን ያህል ጥሩዎች እንደሆኑ ለማወቅ ለማሳየት ነው ቪዲዮ የሰራሁት እንጂ እኔ አልተቸገርኩም ቢል የወሰደውን ገንዘብ ይመልስላችኋል? አይመልስላችሁም። ስለዚህ አንቺ ጥሩ ሴት ማለት በሀሳቤ ላትስማሙ የምትችሉ ልጆች ትኖራላችሁ። ግን እኔ የተሰማኝን የተናገርኩት